በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰማይና ምድርን የሚታይና የማይታየውን የፈጠረ ኃያሉ አምላካችን የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። በመላው ዓለም የምትገኙ ክርስቲያኖች እንደምን አላችሁ? ባላችሁበት ቦታ የእግዚአብሔር ረድኤት ከእናንተ ጋር ይሁን። የቅድስተ ቅዱሳን የድንግል ማርያም ምልጃ አይለያችሁ። የመላእክት ጥበቃ ከእናንተ ጋር ይሁን። የነቢያት የሐዋርያት ጸሎት አይለያችሁ። የቅዱሳን ሰማዕታት ደም አጥር ይሁናችሁ። የደጋግ አባቶቻችን እናቶቻችን በረከት በእኔም በእናንተም ላይ አድሮ ይኑር። ረድኤተ እግዚአብሔርን አጋዥ በማድረግ የቀጠለ ትምህርታችንን ካለፈው ዛሬ ደግሞ ዘጠኙን የጌታችንና የመድኃኒታችን የኢየሱስ ክርስቶስን ንዑሳን በዓላት እንመለከታለን። ባለፈው ብዙዎቻችሁ እንግዲህ አስተያየት ጽፋችኋል። በዓል እንዴት ነው የሚጻፈው? ያወቃለ ያላወቃለ፣ ዘጠኙንስ በዓላት አወቃችኋቸው ወይ? አበይት የተባሉትን ያዛችኋቸው ወይ? ትሰየው። ዛሬ ደግሞ ዘጠኙን እንጨምር። ኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ ናት። ልዩ የሚያደርጋት ኢየሱስ ክርስቶስ ነው። ሌሎች ስሙን ሊጠሩት ይችላሉ። ራሱ ብሎ የለም ጌታ ሆይ ጌታ ሆይ የሚሉኝ ብዙ ናቸው አለ። ግን ምን ይላል? አላውቃችሁም። ለምን? በእውነት ኢየሱስን ስላላወቁት። ፈጣሪ የሆነውን አምላክ የሆነውን ኢየሱስ ክርስቶስ እንደ አማላጅ ስለወሰዱት፣ እንደ ሰው ስለወሰዱት፣ እንደ አንድ ተራ ነቢይ ስለወሰዱት፣ እሱ ግን የነቢያት አምላክ፣ እሱ ግን የሐዋርያት ፈጣሪ፣ እሱ ግን የኔና የእናንተ መድኃኒት፣ የሁላችን አዳኝ፣ ሰማይና ምድርን የፈጠረ እግዚአብሔር ነው። የእናቱ ምልጃ አይለያችሁ አይለየንና ዘጠኙ አበይት በዓላት አይተናል። ዛሬ ደግሞ ዘጠኙን ንዑሳን በዓላት እንመልከት። መጽሐፈ አሚን ወስርዓት ከሚለው የሃይማኖትና የስርዓት መጽሐፍ በገጽ 93 ላይ ያለውን ባጭሩ ነግራችኋለሁ። እዛ ላይ ስትሄዱ ግን ዝርዝር ሁኔታው አለ። በዓሉ መቼ እንደሚከበር ሙሉ ታገኛላችሁ። ይህችን ሰዓት የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ቃሉን ለመስማት የፈቀደልን እግዚአብሔር ስሙ የተመሰገነ ይሁን። በረድኤቱ በቸርነቱ ያልተለየን እግዚአብሔር ስሙ የተመሰገነ ይሁን። አሁን የምናያቸው ሁሉ ለእኔና ለእናንተ የተደረጉ ናቸውና ይህን ያደረገልን ኃያል አምላክ ምንም የምንሰጠው የምንከፍለው ገንዘብ አይደለም፣ ሌላም አይደለም፣ ተመስገን ብቻ ነውና እስቲ ሁላችሁም አሁን እግዚአብሔር ሆይ ተመስገን በሉ። አሜን። እሱ ለዘላለም ምስጉን ይሁን። ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስን አታውቅም ብለው የሚያስቡ ሰዎች ካሉ አይደለም ኦርቶዶክስን ራሳቸውን አያውቁ። ኦርቶዶክስ ቤተክርስቲያን ለምንድነው ስለ ኢየሱስ የማትሰብከው ብለው የሚናገሩ ካሉ ወይ ተንኮለኞች ናቸው ወይ አላዋቂዎች ናቸው። ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረቷ ችንካር፣ ጉልላቷ የሾህ አክሊል፣ እያንዳንዱ ነገሯ ኢየሱስን የሚሰብክ ነው። በቃ ከወጣችሁ ወጣችሁ፣ ኦርቶዶክስ ካልሆናችሁ አይደላችሁ። ስለ ኦርቶዶክስ ምን አናገራችሁ? ያውም ደግሞ የማታውቁትን። ኦርቶዶክስ ቤተክርስቲያን ልበስዎ ለእግዚእነ ኢየሱስ ክርስቶስ እንደተባለ የምእመናኑ ልብሳቸው ሳይቀር ኢየሱስን የሚሰብክ ነው። በሰም ትርጉሙ፣ በወርቅ ትርጉሙማ ስጋው ደግሞ ተቀብለን እንኖራለን አማናዊ ብለን። ለማንኛውም ዘጠኙ ንዑሳን የኢየሱስ የጌታችን በዓላት፣ አንደኛ መስቀል። መስቀል መጋቢት 10፣ እንደዚሁ ደግሞ መስከረም 17፣ 16 በቅዳሴ ቤቱ እነዚህ የምናከብራቸው ሁሉ መስቀል ናቸው። ስለዚህ መስቀል በዓል ነው። ንዑሳን በዓላት አንደኛ መስቀል፣ የተገኘው መስቀል የኢየሱስ ክርስቶስ ነው። ሁለት ስብከት፣ ይህም የነቢያት ጾም በሚጀምርበት ጊዜ በየሳምንቱ ከምናስባቸው ውስጥ ያሉ በዓላት ናቸው። ይህም ቅዱሳን ነቢያት ስለ ኢየሱስ ክርስቶስ ሰው መሆን ወልዶ መድህን ንሰብክ እንላለን በቤተክርስቲያናችን። ስለዚህ ስብከት ሁለተኛው በዓል ነው። 3 ብርሃን። በዚህም በቤተክርስቲያናችን ይሄ በዓል ይከበራል። ብርሃንህን ላክልን ኢየሱስ ክርስቶስን ፈኑ ብርሃነከ ብርሃንህን ላክልን እያልን የምናከብረው፣ ፈኑ እዴከ እጅህን ላክልን እያልን የምናከብረው የኢየሱስ በዓል ነው። መዳናችን ነው። አሁን በዚህ ሁሉ ውስጥ እንዴት እግዚአብሔር ለእናንተ ምን እንዳደረገላችሁ አስቡ። በቃ ሁሉ ነገር እኮ እኛን ከሲኦል ለማውጣት ነው። ብርሃንህን ላክልን፣ ጨለማችሁ ይራቅላችሁ፣ ብርሃን ይክበባችሁ። አራተኛ ኖላዊ እረኛ፣ እኔ መልካም እረኛ ነኝ ብሎ በዮሐንስ ወንጌል ምዕራፍ 10 ላይ እንደነገረን ኖላዊ አምላካችን እግዚአብሔር እንዴት የኛ ጠባቂ እንደሆነ ልበ አምላክ ዳዊት በመዝሙር 22 ላይ እግዚአብሔር እረኛዬ ነው እንዳለ፣ ወይም ደግሞ የዮሴፍ ጠባቂ ወይ ተገለጥ እያልን በዚህ ቀን እግዚአብሔርን የምንማጸንበት ዕለት የኢየሱስ ክርስቶስ በዓል ነው። 5 ጌና። የጌና በዓል ደግሞ የገና አይደለም። ጌና ገና ልንለው እንችላለን፣ ችግር የለም። ለምን ገና ስላችሁ እንዳይምታታባችሁ ነው። ጌናም ገናም አንድ ሊሆን አንድ ነው። ግን ቃሉ ያልኩት ገና ሳይሆን ጌና ብያለሁ እና ጌናም አለ ገናም አለ አንድ ነው። በሱ በአጻጻፉ ነው ጌናና ገና ይለያያል ያልኳችሁ። በዓሉም ደግሞ ይለያያል። ልደት አለ አይደል? ገና ብለን የምናከብረው ይሄ ጌና እኮ ነው። ስለዚህ ምን ማለት ስንል በ28 የምናከብረው አለ። በ4 ዓመት ራሱ 28 ላይ እናከብር የለ ጌና ራሱ በዓል ማለት ነው። ትልቅ በዓል ማለት ነው። ገና ማለት እኮ ትልቅ በዓል። ቤታችን ውስጥ ትልቅ የሚባለው ምንድን ነው? ቤት ውስጥ ትልቅ ነገር እንደው በተለይ በገጠር በዚህ ያላችሁ አዲስ አበባም ቢሆን አሁን አሁን ሌላ ነገር ጋን እንደሌለ ጋን ትልቅ ማለት እኮ ነው። ጌና ገና ይሄ የምናከብረው የጌታ በዓል በ28 የምናከብረው በዓል ነው። ታኅሳስ 28 ላይ ይከበራል። ስድስተኛ ግዝረት። ጌታችን ኢየሱስ ክርስቶስ አንድ ነገር እወቁ፣ አልተገዘረም፣ አልተገረዘም፣ ግዝረት ሄዷል። ምክንያቱም የኢየሱስ ደም የሚፈስ ይሄ ትንሽ ረቀቅ ያለ ነው። ለሚገባው ይግባው፣ ለማይገባው እኔም አልጨነቅ እግዚአብሔርም አይጨነቅም። አቅረብኩ ለከ እሳተ ወማየ ነው ያለው። ወደምትፈልገው እጅህን ላክ ነው ያለው። በዚህ ጋር ጠባብ በር አለ ግባ፣ በዚህ ጋር ሰፊ አለ። እንደዛ ነው የወንጌል ነገር። አውቀህ የመዳንህን ነገር አዘጋጅ። የስምንተኛው ሺህ ቅጥፈትና ርኩሰት ለዘላለም እሳት ከሚዳርግህ ውጣ። ኦርቶዶክስን እወቃት፣ በእሷም ተመርተህ ዳን። ይሄ ሁሉ የመዳን ነገር ነው። እሱን ነው የምናየው። ስለዚህ ግዝረት ጌታችን አልተገዘረም። ደሙ ከዓርብ በፊት አይፈስም። ደም ከፈሰሰ ድነት ነው በፍጹም። ሲሄድ ግን ምላጩ ቀልጦ የገራዡ ወስደውታል በስምንተኛ ቀን ወደ ግዝረት። ያ ግን እንድታውቁት ፈልጋለሁ። ምላጩ ቀልጦበታል። ግዝረት ግን ተፈጽሟል። ስለዚህ በዓሉን ግዝረትን እናከብራለን። በስድስተኛ ቀኑ ራሱ የታወቀ ነው። ይህን በዓል የምናከብርበት ጥር 6 ላይ ይሄ በዓል ይከበራል። 7 ስምዖን። ስምዖን የተባለው በዓሉ ስሙ ስምዖን ተባለ እንጂ ጌታን ስምዖን ያየበት ቀን ነው። ጌታ የተገለጠበት ቀን፣ የታየበት ቀን ተወልዶ ስምዖን ለምን ተባለ? ስምዖን በቃ አምላክ ሆይ እንደው ይሄን ቀን ሳታኝ አትግደለኝ ብሎ ስለነበረ በመንፈስ ቅዱስ ተረድቶ ሲጠብቅ ስለነበረ ጌታን ባገኘ ጊዜ ግን ምን አለ? አሁን ግን ባሪያህን በሰላም አሰናብተው ብሏል። ይሄ ታሪክ የሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው፣ በሌሎች አይታወቅም። እህት አብያተ ክርስቲያናት ይታወቃል ታሪኩ፣ የስምዖን ታሪክ እንዴት እንደነበረ፣ እንዴት ይጠብቅ እንደነበረ መጽሐፍ ቅዱስ ላይ የሚነግረን ትንሽ ነገር ነው። ይጠብቅ ነበር፣ ተረድቶ ነበረ። ከዛ በኋላ መጣ፣ ሽማግሌ ነው፣ መጣ፣ እመቤታችንም ተናገረ፣ ልጁንም ኢየሱስ ክርስቶስን አቀፈው፣ ሁለቱንም ባረካቸው እያለ ይናገራል። እሱ ተባረከ እንጂ። ስለዚህ ያ ስምዖን ተብሎ የታወቀው ጌታ ኢየሱስ ክርስቶስ እሱ ለስምዖን የተገለጸበት እመቤታችንና ዮሴፍ ልጁን ይዘው በ40 ቀን ወደ ቤተ መቅደስ የሄዱበት ቀን ነው። ይሄ ነው ስምዖን የተባለው የሚከበረው ሰባተኛው ይሄ ነው። ስምንተኛ ቃና ዘገሊላ ነው። ቃና ዘገሊላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር ሰርግ ቤት ተጠርቶ እንደሄደ ነው። ደቀ መዛሙርት ሁሉ በዛ ነበሩ። እመቤታችንም አለች። ከልጇ ጋር ሰርግ ሄደች። አይገርምም? አንዳንዴ እንደሱ ታስቡታላችሁ። ይሄንን በዚህ መልክ አስቡት። ኢየሱስ ከእናቱ ጋር ሰርግ ቤት ሄደ። እመቤታችን ከልጇ ጋር ሰርግ ቤት ሄደች።
ኢየሱስ ክርስቶስ ሰርግ ቤት ና እንሂድ፣ እናቴ ማርያም ነይ ሰርግ ቤት እንሂድ። ሳያወሩ ነው የሄዱት። ስላልተጻፈ እኮ አላወሩም ማለት አትችሉም። ከዛ ሰርግ ቤቱ ደግሞ ቁጭ ብለው የሆነው ነገር እኮ ነው። ልጄ ወይን ጠጅ የላቸው አለቀባቸው እኮ። እናቴ ሆይ ከአንቺ ሰው የሆንኩት ገና ደሜን ልሰጣችሁ አለም እንዴ? እንኳን ይሄንን ወይን ጠጅ ልጄ የሚላችሁን አድርጉ። ጋኖቹ ውሃ ተሞሉ፣ አለቀ። ቃና ዘገሊላ ዘጠነኛው በዓል ይሄ ነው። ድንቅ ነው። ቃና ዘገሊላ ይገባል። አንዳንድ ሰዎች መስቀልን በዓልን አንዳንድ ጽሁፎች ላይ በሁለት የሚያስቀምጡ አሉ። እሱን ገልጬላቸዋለሁ። እዚህ ላይ መስቀል መስከረም 17ንም መጋቢት 10ንም ሁለቱን ሊያከብሩ አይደለም። አንዱ መስቀል ነው የሚከበረው፣ በአንድ ላይ ነው የሚከበረው። ሁሉ መስቀል መስቀል ነው። ቃና ዘገሊላ አንዱ መታሰብ ያለበት በዓል ነው። 9 ደብረ ዘይት ነው። ደብረ ዘይት በዓል ደግሞ በእኩሌታ ጾም ላይ አብይ ጾም እኩሌታ ላይ የምናከብረው የደብረ ዘይት በዓል አለ። ሁልጊዜ ጾም ላይ ነው የሚሆነው። የደብረ ዘይት በዓል ሁልጊዜ ጾም ላይ ነው። ይሄም የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መምጣት የሚነገርበት ነው። አያችሁ፣ ለእናንተ ሲል እግዚአብሔር ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ሰው ሆነ። ለእኔና ለእናንተ ሲል ከኃጢአት ያነጻን ዘንድ ያድነን ዘንድ ብርሃኑን ላከልን፣ እጁ ላከልን። ብርሃነከ ከላይ ብርሃን መጥቶ ምድር እንደሚደርስ ከላይ ሳይለይ እዚህም አልተለየም። ስለ እኔና ስለ እናንተ በዮርዳኖስ ወንዝ በአብይ በዓል እንዳየነው ተጠምቆ ልጅነትን ሊሰጠን ለእኔና ለእናንተ፣ ለእኔና ለእናንተ መንፈስ ቅዱስን ሲልክ ለእኔና ለእናንተ ሲወለድ ለእኔና ለእናንተ ዳግም ሲመጣም ደብረ ዘይት ለእኔና ለእናንተ። አንዳንድ ሰዎች እንደው የዛን ጊዜ የት ነው የሚሄደው? የት ትሄዳላችሁ? ኢየሱስ በደሙ ፍሰት አድኗችሁ ስጋውና ደሙን ተቀበላችሁ ኦርቶዶክስ ሆናችሁ የት ልትሄዱ ነው? በቀኙ ነው የምትቆሙት። የድንግል ምልጃ ብቻ አያቆማችሁም እንዴ? በላይ ሰብን በምልጃ እንዴት እንደረዳችሁ አታውቁም? እኛ አንመካም፣ እንደው ድነናል፣ ገነት ነው የምንገባው። ትህትና አለ። እመቤታችን ድንግል ማርያም እንደምትወልደው እያወቀች ልጇን ወዳጇን ኢየሱስ ክርስቶስን እንደምትወልደው እያወቀች እንኳን ትህትና ነው፣ ትሁት ነች። እኛም ያ ነው፣ ትሁታንን ኦርቶዶክሳውያን አንፎክርም፣ ድኛለሁ አንፎክርም። በኢየሱስ ክርስቶስ ደም ግን ገነት እንደምገባ አውቃለሁ። ሌሎቹ ግን ኢየሱስ ኢየሱስ በማለት የሚድኑ ይመስላቸዋል። ማቴዎስ 7:1 ምን አለ? ስጀምር የተናገርኩት ቃል ነው። አላውቃችሁም፣ እውር አብርተን አላውቃችሁም፣ ጎባጣ አቅንተን በስምህ አላውቃችሁም፣ ትንቢት ተናግረን ድንቅ ተአምራት አድርገን አላውቃችሁም፣ አታውቁኝም። ሌላ ኢየሱስ ነው እሱ። እኔ አምላክ ነኝ፣ የድንግል ማርያም ልጅ ነኝ። እኔ ሐዋርያትም አሉኝ፣ እኔ ነቢያት አሉኝ፣ እኔን አላወቃችሁም። ያወቁኝ አለ ኤፌሶን 2:20 ላይ በነቢያትና በሐዋርያት መሰረት ላይ ታንጸዋል፣ እኔ ነኝ መሰረታቸው ለሁሉም አለ። ዘጠኙ ንዑሳን በዓላት እነዚህ ናቸው። አወቃችኋቸው? ጻፏቸው፣ ደግማችሁ ስሙት፣ ተረዱ። እናንተ የትምህርት ደስ ካላችሁ ለሌሎች ደግሞ እንዲደርስ like አድርጉት፣ share አድርጉት። አዲስ ከሆናችሁ ደግሞ ሁልጊዜ የእግዚአብሔር ቤተሰቦች ናችሁ ለመማማር በዚህ ተገኙ። ቀጣዩ ወሳኝ ነገር አለ። እነዚህ 18ቱ ያየናቸው የጌታ በዓላት ተብለዋል፣ ተወስነዋል። ታዲያ የቅዱሳን በዓላትን ለምን እንደምናከብረው በኦርቶዶክስ ምንድን ነው የቅዱስ በዓል? የቅዱሳን በዓል የወንዶችም የሴቶችም ቅዱሳን ቅዱሳት አሉ። ለምን እንደምናከብረው ቀጥሎ እሱን እንማራለን። ደግሞ ያድርሰን። ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ደሙን አፍሶ ያዳነን ክብር ምስጋና ይግባው። የልባችሁ ሐሳብ ይፈጸም። የድንግል ምልጃ ይለያችሁ። የቅዱሳን በረከት ይደርባችሁ። ሕይወታችሁ ሙሉ ያርግላችሁ። እንደ ዶኪማስ ጓዳ ባዶ የሆነው ሕይወታችሁ ሙሉ ያርግላችሁ። የድንግል ምልጃ ከክፉ ይሰውራችሁ። ሀገራችንን ሰላም ያርግልን። በቃ ብሎ ምሕረቱን ይላክልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያል አምላክ ክብር ምስጋና ይግባው። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።